አዲስ አበባና ሰማይ የኔ ነው አይባልም፣ የሁሉም ህዝብ ነው።
ሰበር መረጃ፣ በኦሮሚያ ክልል ወጣቶች በገፍ እየታፈሱ መሆኑ ተገለጸ።
አዲስ አበባ የኔ ነው የሚል ጽንፈኛ ኃይል ተፈጠረ። በመስጠት ከማንም ጋር አንደራደርም።
ይኸው የሁሉ መኪና፣ 10 መኪና ምናምን።
አዲስ አበባ የኔ ነው የሚል ጽንፈኛ ኃይል ተፈጠረ። ይህንን ደግሞ አንቀበልም ብለን አቋም የያዝነው እኛ ነን። የአማራን ሕዝብ መብትና ጥቅም አሳልፈን በመስጠት ከማንም ጋር አንደራደርም። በነገራችን ላይ ስንታገል እኛ ለአማራም እንታገላለን፣ ለመላ ኢትዮጵያም እንታገላለን። እኛ የነዛ ታሪክ ሰሪ ልጆች ነን። አዲስ አበባ ላይ የተነሳው እኮ ውዝግብ በልዩ ጥቅም ምክንያት አይደለም፣ በባለቤትነት ምክንያት ነው። አዲስ አበባ የኔ ነው የሚል ጽንፈኛ ኃይል ተፈጠረ። ይህንን ደግሞ አንቀበልም ብለን አቋም የያዝነው እኛ ነን። አዲስ አበባ የአዲስ አበባዎች፣ የኢትዮጵያ ሕዝቦች እና የሀገሪቱ ዋና ከተማና መናገሻ እንዲሁም የአፍሪካ መዲና ናት። በሕገ መንግስቱ መሰረት ኦሮሚያ ልዩ ጥቅም አለው ነው። ይህን በሕገ መንግስቱ ላይ የተሰፈረው ነው። የጨመርነው የለ፣ የቀነስነው የለ። ልዩ ጥቅም ማለት ምንድን ነው የሚለው define አልተደረገም። ሰው እንደፈለገ እንዲተረጉመው ያስገድደው እሱ ነው። ግን አንድ ሁለት ነገር ልናገር። አዲስ አበባ ዙሪያው resource ይጠቀማል። ውሃን እንውሰድ። የውሃ ጋን መቼም መሬት ነው፣ ከየት እንደሚመጣ አይታወቅም። ደንና ተራራማ አካባቢዎች ናቸው የውሃ ጋን እያልን የምንወስዳቸው። አዲስ አበባ እንዲህ አይነት resource ኦችን መጠቀሙ አይቀርም። ስለዚህ ውሃ ይለማል። ከሚለማው ውሃ የዙሪያው የኦሮሞ አርሶ አደሮች እንዲጠቀሙ ቢደረግ ምን ነውር አለው? ይህም ልዩ ጥቅም ነው። ምክንያቱም አማራ ክልል እዚህ ዙሪያ ከሚወጣው ውሃ ሊጠቀም አይችልም።
የገብረ ጽዮን ወታደርም አይደለም፣ የአብይም ወታደር አይደለም። የኢትዮጵያን ህገ መንግስትና ህገ መንግስት ነው መጠበቀው። አሁንም እሱ ነው። ይችን ሀገር በሰላም ህዝብ በመረጠው መንግስት እንደምመራ አምናለሁ። በጣም ይገርማችኋል፣ በጣም ይገርማችኋል። እውነት ላይመስል ይችል ይሆናል። እኔ ከምመራው ወታደር ጋር ቁጭ ብዬ ነው የምናገር ያለ። አብረውኝ ከነበሩ ወታደሮች ሊታዘቡ ይችላሉ። ይህን አንደበት ስናገር በውሸት እኔ ብናገር እዚህ ያለ ወታደር ይታዘባኛል። በእርግጠኝነት አብረውኝ እዚህ ተነስተው ኤርትራ የገቡ፣ ኤርትራ ጠረፍ ስገባ አብረውኝ ተከትለው እንዴት እንደተጓዝን ያውቁታል። እንዴት ጫካውን መጣስ ብቻ ሳይሆን እንዴት እያደረግን በላቸው ላይ እንዳለፍን ያውቃል። በመሰረቱ ግን የተደረገው ነገር ግን እውነቱን እናገር ከተባልን እኮ ይሰባሰቡ ነበር። እናውቃቸዋለን። እነማን ይሰበስቡ እንደነበረ እናውቃቸዋለን። ስም መጥራት አልፈልግም። አውቃቸዋለሁ። እየተሰባሰቡ ነው። ትግርኛ ተናጋሪ ከኮሎኔል ከሻለቃ በላይ ሽራሮ ላይ እየተሰባሰቡ ነው። ምንድን ነው ብለናል። ግን መፍትሄ የሚሰጥ አካል አልነበረም። እናውቀዋለን፣ እናውቀዋለን። አንዳንዱ ያው ጫና ነበረብን። ቀና ብለን እንዳንናገር አጎንብሰን እንድንሄድ ሆነናል። ታዲያ እነሱ ያዙትን ጭንቅላት እኛ አልያዝንም እንዴ? ውትድርና እነሱ ብቻ ነው እንደሚመሩት? የዞሮ ዞሮ ግን እናውቀዋለን። ምን ያደርጉ እንደነበረ እናውቀዋለን። ስብሰባ ሲካሄድ እናውቀዋለን። እነማን እንደሚሰበስቡ እናውቀዋለን።
አሳዛኝ መረጃ እናልፋለን። መሰረት ሚዲያ አሁን እንደዘገበው በጉራጌ ዞን አበሽጌ ወረዳ ሶስት ወጣቶች ፋኖ ናችሁ ተብለው ከመኪና እንዲወርዱ ከተደረጉ በኋላ በአሰቃቂ ሁኔታ ተረሽነዋል። ተመስገን ጌታቸው፣ ይታገሱ አሰግደውና ግዛው ግርማዬ የተባሉት እነዚህ ሶስት የአማራ ተወላጆች ከተሳፈሩበት የህዝብ ማጓጓዣ መኪና ላይ ፋኖ ናችሁ በሚል ውንጀላ ተገደው እንዲወርዱ ከተደረጉ በኋላ በግፍ መገደላቸውን በመኪና ውስጥ የነበሩ ተሳፋሪዎች ናቸው የተናገሩት። ድርጊቱ የተፈጸመው አገና በተባለችው ልዩ ቦታ ሲሆን ግድያውን የፈጸሙትም የመንግስት ኃይሎች ከአካባቢው የአበሽጌ አገና ፖሊስና ሚሊሻ አባላት ጋር በመተባበር እንደሆነ ተገልጿል። ንጹሐኑ ዜጎች ከተሳፈሩበት መኪና ከወረዱ በኋላ እጃቸውን ወደኋላ በገመድ በማሰር አሰቃቂ እንግልት እንደፈጸመባቸውና በመጨረሻም ጭንቅላታቸውን በጥይት በመምታት በግፍ እንደረሸኗቸው ታውቋል። የግፉ አፈጻጸም ግን በዚህ ብቻ አላበቃም። ገዳዮቹ የሟቾቹን አስክሬን ወደ ትውልድ ቀያቸው ናቻ ቀሊት ቀበሌ ወስደው በመጣል ማንም ሰው አስክሬናቸውን እንዳያነሳና እንዳይቀብር ጥብቅ ክልከላ ጥለው ነበር ሲሉ አንድ የዓይን እማኝ ለመሰረት ሚዲያ ቃላቸውን ሰጥተዋል። በዚህ ምክንያት የተገደሉት ሰዎች እጃቸው እንኳ ሳይፈታ ለ3 ሙሉ ቀናት ክፍት ቦታ ላይ ተጥለው በእንስሳት እንዲበሉ ተደርጓል በማለት ሁኔታውን በሐዘኔታ አስረድተዋል። በአሁኑ ወቅት በተለያዩ የመድረክ ውይይቶችና የምክክር ሂደቶች ስለ ሰላም ቢወራም ከጀርባ ግን የዜጎች ሕይወት በዚህ መልኩ በስውር ማለቁና ኢሰብአዊ ጥቃት መፈጸሙ ማህበረሰቡን ለከፍተኛ ሐዘንና ስጋት ዳርጎታል ሲል ሚዲያው ዘገባውን ቋጭቷል።
አሁን በደረሰን ሰበር መረጃ በኦሮሚያ ክልል ወጣቶች በገፍ እየታፈሱ መሆኑ ተገለጸ። በኦሮሚያ ክልል በተለያዩ ከተሞች ወጣቶች በግዳጅና በኃይል እየታፈሱ መሆናቸውን ቦርከና ኒውስ ዘግቧል። አፈሳው በዘመቻ መልክ ከተጀመረ ሳምንት በላይ መሆኑን የጠቀሰው ዘገባው ድርጊቱ የሚፈጸመው በሚኒሻ አባላት መሆኑን የዓይን እማኞችን ጠቅሶ አስረድቷል። በማሳያነትም ድርጊቱ በስፋት የተፈጸመባቸው ከሚገኙ ከተሞች መካከልም ሱሉልታ፣ አዳማና ሻሸመኔ ይገኙበታል። እንደ ቦርከና ምንጮች ገለጻ ከታፈሱት ወጣቶች መካከልም አብዛኞቹ በቀን ስራ ላይ የተሰማሩ ሲሆኑ አፈሳው የሚፈጸመውም በዋናነት ምሽት አካባቢ ነው። ከታፈሱት ውስጥም የመንግስት ሰራተኞችን እያጣሩ መመለስ የተጀመረ ሲሆን በግል ስራ ላይ የተሰማሩትን ግን ከፍተኛ ገንዘብ እያስከፈሉ በመልቀቅ ላይ እንደሚገኙም ተገልጿል። ወቅታዊ
እኛ ደግሞ ፊንፊኔ አንልም። ፊንፊኔ ጎረቤታችን ነች። አብይን ደግሜ የምጠይቀው በጥቁር እስክሪብቶ ከመራው በቀይ ይሰርዘው። አብይ የ16ቱ ትዝ ይበል ነው የምለው።
ሲጀመር አዲስ አበባና ሰባ የኔ ነው አይባልም፣ የሁሉም ህዝብ ነው። ሰውየው ማስተዳደር ካለበት እንደ አዲስ አበባ ሲጀመር አሁን የአዲስ አበባ ልጅ ምን አለው? ምንም ነገር የለውም። የአዲስ አበባ ልጅ እስቲ ምን አለው? ከስደት ውጭ ባህር ከመብላት ውጭ ምን አለው? እስቲ ለአዲስ አበባ ልጅ ማን ነው የሚያዝነው?
ኢትዮጵያ ውስጥ የ6 ወር ህፃን ተደፍራለች እኮ እያልኩ ነው። የ80 ዓመት አሮጊት ተደፍረዋል እኮ እያልኩ ነው። ሰሞኑን እንግዲህ እነ ጆርዲ በጀመሩት movement ላይ ሁለት ጎራ ተከፍሎ ሰው እየተከራከረም እየተጨቃጨቀም እየተሰዳደበም እያየሁ ነው። እንግዲህ ሀገራችን ላይ ያሉ ሴቶች እየተደፈሩ ነው፣ እየተገደሉ ነው፣ እየተደበደቡ ነው፣ ጾታዊ ጥቃት እየደረሰባቸው ነው አሁን ድረስ። ስለዚህ ይሄ ነገር መቆም ካልቻለ ሴቶቻችን ከየትኛውም ተሳትፎ ራሳቸውን ማግለል አለባቸው የሚል ነው። ከስራም በሉት፣ ከቤተሰብም በሉት፣ ከትዳርም በሉት፣ በተለያየ ሀሳብ ይሄ ነገር ፍትህ ወይም መፍትሄ እስካላገኘ ድረስ ሴቶች ከዚህ ነገር መቆጠብ አለባቸው የሚል ነው movement ኣቸው። እና እንደዚህ የሚሉት ሴቶችን ያለ ትዳር ለማስቀረት፣ የተመሳሳይ ጾታ ግንኙነትን ለማስፋፋት ነው ምናምን የሚሉ ሀሳቦች አሉ። በዚህ side ደግሞ አይደለም፣ የሴቶችን ጥቃትና በደል ለመቃወምና ለማስቆም ነው የሚል አለ። እኔ ግን አንድ ማንሳት የምፈልገው ሀሳብ ምንድን ነው? እኛ ሀገር ላይ ከ6 ወር ህፃን ጀምሮ እስከ 80 ዓመት አሮጊት ድረስ የሚደፈርበት ድንቅ ሀገር ነው። ሃይማኖተኞች ነን፣ ፈሪሃ እግዚአብሔር አለ በሚባልበት ማህበረሰብ ውስጥ እንደዚህ አይነት ዘግናኝ ነገሮች ይፈጸማሉ። የነ ጆርዲንም የተቃዋሚውንም ምናምን ሀሳብ ተዉትና እንደ አንድ ኢትዮጵያዊ ወይም ደግሞ እንደ አንድ ሰው ግን መጠየቅ የምፈልገው የትኛዋም ሴት ከ6 ወር ጨቅላ ህፃን ጀምሮ እስከ 80 ዓመት አዛውንት ድረስ የሚደፈሩት ፌሚኒስት በመሆናቸው ነው ወይ? ተመሳሳይ ጾታ ተከታይ በመሆናቸው ነው ወይ? ወንድ ጠል በመሆናቸው ነው ወይ ነው። አሁንም ከእንደዚህ አይነት ክርክርና ጭቅጭቅ ወጥተን በዚህ ጥቃት ውስጥ፣ በዚህ ጉዳት ውስጥ ያሉ እህቶችና እናቶችና ህፃናት እህቶቻችን ጭምር፣ ልጆቻችን ጭምር ይሄ ነገር የሚያጋጥማቸው፣ የሚደፈሩት፣ የሚገደሉት፣ የሚደበደቡት፣ ጾታዊ ጥቃት የሚደርስባቸው ምን አድርገው ነው? ፌሚኒስት ሆነው ነው ወይ ደግሞ ተመሳሳይ ጾታ አፍቃሪ ሆነው ነው? ወንድ ጠል ሆነው ነው? ባል ጠል ሆነው ነው? ትዳር ጠል ሆነው ነው ወይ? ትዳር ውስጥ ባሏን አክብራ የምትኖር ሴት እየተደበደበች አይደለም ወይ? በባሏ እየተገደለች አይደለም ወይ? በአጎታቸው፣ በአባታቸው፣ በወንድማቸው የሚደፈሩ እህቶች አላየንም ወይ? ቆብ የደፉ እናቶችን፣ ሂጃብ ያደረጉ ሴቶችን የሚደፍሩ ሰዎች ያሉበት ሀገር ላይ አይደለም ወይ የምንኖረው? አሁንም እነ ጆርዲ እንቃወማለን፣ እንደግፈ ከዛ ውጡና አሁንም እንደ ሰው፣ አንድ ወንድ እንደ ወንድ፣ እንደ ባል፣ እንደ አባት፣ እንደ ወንድም ሴቶች እህቶቻችን እየተደፈሩ ያሉት ምን አድርገው ነው? እየተገደሉ ያሉት ምን አድርገው ነው? እየተደበደቡ ያሉት ምን አድርገው ነው? መቼ ነው የሆነ ሰው የሆነ ሀሳብ ይዞ ሲመጣ ብቻ ያንን ሰው ለመከራከር ብቻ ተብሎ በሚደፈሩ፣ በሚገደሉ፣ በሚደበደቡ ሴቶች ላይ ሁሌ የአጀንዳ ከአጀንዳ እንዳያልፍ ተደርጎ እንዲረሳ ወደ ሌላ አጀንዳ እንዲገባ እየተደረገ የሚኖረው? መንግስትስ በሚደፍሩ፣ በሚደበድቡ፣ በሚገሉ ሰዎች ላይ ጠበቅ ያለ ጠንከር ያለ እርምጃ የሚወስደው መቼ ነው? ሁሌ ጥያቄ። እኔ ከዚህ ከ2 ከ3 ዓመት በፊት የዚህ ጉዳይ ሰራ ነበር ቲክቶክ ላይ።
ብዙዎች ብዙ ስም ሰጥታችሁኛል። በሴቶች ለመወደድ ነው፣ ያስመሰለ ነው። I don't care፣ ግን መናገር ስላለብኝ ሁሌ እውነትን እናገራለሁ። አሁንም ቢሆን እነ ጆርዲን ከመቃወም በላይ ደፋሪን መቃወም አይቀድምም ወይ? ምክንያቱም ጆርዲ የፈለገውን ሀሳብ ብታራምድ ወይ ምናምን ብትል ሀሳብን በሀሳብ ልትሞግት ትችላለህ። ደፋሪን በምንድን ነው የምትሞግተው? ኢትዮጵያ ውስጥ የ6 ወር ህፃን ተደፍራለች እኮ እያልኩ ነው። የ80 ዓመት አሮጊት ተደፍረዋል እኮ እያልኩ ነው። ወጣቱን እንደዚህ አይነት ወንጀሎች የሚደረጉበት ሀገር ላይ ቁጭ ብለን እንትን ተቃውሞ ሊያስነሱ ነው፣ እንትን ሊያስፋፉ ነው እያሉ ሁሌ አጀንዳን በአጀንዳ ከመሞገት በተለየ የሃይማኖት ተቋም፣ የሃይማኖት አባቶች መች ነው በመድረኮቻቸው ቆመው ስለ ሴት ልጅ ጥቃት የሚያስተምሩት? ምክንያቱም የትኛውም ደፋሪ ከአንዱ ሃይማኖት ስለሚወጣ ማለት ነው። የሆነ ሃይማኖት ውስጥ ተሸሽጎ የሆነ ሃይማኖት ተከታይ ነኝ የሚል ስለሆነ መች ነው በየመድረኮቻቸው ወጥተው ሴት ልጅ ሰው ነች፣ መደፈር የለባትም፣ መደብደብ የለባትም፣ መገደል የለባትም ብለው የሚያስተምሩት? በሃይማኖቶች ውስጥ ለሴት ልጅ የተሰጠውስ ቦታና ክብር እውነት ትክክል ነው ወይ? እውነት እንደ ሰው ይቆጥራሉ ወይ ሃይማኖቶቻችንስ? ስለዚህ እንትን የተቃውሞ ሰልፍ ተጠራ፣ የተቃውሞ አድማ ተደረገ ብሎ ነገሩን ከማራገብ በላይ በዛ ቁስል ውስጥ ተደፍረው ተደብድበው አካላቸው ጎሎ still በባሎቻቸው እየተደበደቡ፣ still በራሳቸው ስጋ ዘመዶች እየተደፈሩ ጉዳዩን ወደ አደባባይ ይዘውት ቢወጡ ምንም መፍጠር እንደማይችሉ፣ ላያቸው ላይ መከራን ከማብዛት ውጪ ምንም መቀየር የማይችሉ ሆኖ እየተሰማቸው እየኖሩ ያሉ፣ መፈጠራቸውን ሰውነታቸውን እየጠሉ የሚኖሩ እህቶች የሉም ወይ? እናቶች የሉም ወይ? ህፃናት የሉም ወይ? So መቼ ነው ነቃ ብለን ደንገጥ ብለን እንደዚህ ዘመን ላይ እንደሚኖር ሰው ሴት ልጅ መደፈር የለባትም የሚል መንግስት የሚመጣው? ሴት ልጅ መደብደብ፣ ጾታዊ ጥቃት ሊደርስባት አይገባም የሚል የሃይማኖት አባት የሚኖረን? ደፋሪዎችን፣ ደብዳቢዎችን፣ ገዳዮችን በአደባባይ ምንቀጣ ምናወግዝ ሰዎች የምንሆነው መቼ ነው? እድሜ ልካችንን ወደኋላ እንደ ግመል ሽንት እየተጎተትን እስከ መቼ ነው የምንኖረው? ከአንድ የ6 ወር ህፃን ልጅ መደፈር በላይ የሆነ ግለሰብ እንደዚህ ላደርግ ነው የሚለውን አጀንዳ እያብራራን እያስፋፋን እየተቀባበልን የምንኖረው መቼ ነው? የነዛ ህፃናት፣ የነዛ እህቶች፣ የነዛ እናቶች pain መች ነው የሚሰማን? የግድ እኛ በር መንኳኳት አለበት? እኛ ቤት እህቶቻችን፣ የስጋ እህቶቻችን፣ እናታችን፣ ሚስቶቻችን፣ ልጆቻችን የግድ መደፈር አለባቸው ወይ? መደብደብ አለባቸው ወይ? መገደል አለባቸው ወይ? Pain ኑ እንዲሰማን። ስለዚህ አሁንም የምላችሁ እነ ጆርዲ እንደዚህ አይነት movement ጠሩ፣ እነሱን እንቃወም። መቼ ነው ለተደፋሪው ዘብ ሆነን ለደፋሪው ደግሞ ከሳሽ ሆነን የምንቆመው? ከአጀንዳ በዘለለ መች ነው የተለየ ነገር የምንፈጥረው? ግርም ስለሚለኝ ነው። የሆነ ነገር ሲል ከአጀንዳ የዘለለ ሀሳብ ውስጥ አንገባም። ይህንን የማቀርበው በተለይ ከመንግስት ጋር እንሰራለን የምትሉም ሰዎች፣ የምታራግቡም ሰዎች መች ነው ለሴቶችና ለህፃናት ለእናቶች ለዚህ ደረጃ ተቆርቆራችሁ ለመንግስታችሁ እንደምትቆረቆሩት፣ ለፖለቲካ ፓርቲያችሁ እንደምትቆረቆሩት ለህዝብ በተለይ ለእናቶች፣ ለእህቶች፣ ለህፃናት ደግሞ ዘብ የምትቆሙት መቼ ነው? እናንተ ከሴት አይደለም ወይ የተገኛችሁት? ነገ ከነገ ወዲያ የምታገቧት ሚስት የምትሏት ሴት አይደለችም ወይ? ከእናታችሁ አብራክ የተገኘች እህት የለቻችሁም ወይ? ከወለዳችሁ ሴት ልጆችስ የሏችሁም ወይ? ይሄ ነው ጥያቄ እና አስቡበት። አንዳንዴ ዝም ብሎ ሰዎችን ለመበሻሸቅ ምናምን ሀሳብ ለመለዋወጥ ብቻ ሳይሆን ጉዳዩ እንዲሁ ነው የሚቀጥለው። ነገም የሆነች ህፃን ትደፈራለች፣ ነገም የሆነ እህት ትገደላለች፣ ነገም የሆኑ አዛውንት እናቶች ይደፈራሉ። So ኦ ምናምን እያለን ነው የምንተወው የምናልፈው።
ዛሬ አዳማ ላይ ስማ ማፈሳ ያስጠላችኋል ማለት ነው። ይኸው የሁሉ መኪና 10 መኪና ምናምን እና ቀጣይ ማን ያውቃል እኛም ልንሆን እንችላለን። Copy link ያደርጋችሁ። ኧረ በስመ አብ። ያው ይሄ ሁሉ አሁን ጥይት ማብረጃ ነው።